አርዕስተ ዜና። ባለፉት 6 ወራት ውስጥ ከወሊድ ጋር በተያያዘ 620 እናቶች ሕይወታቸውን እንዳጡ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አስታወቀም። የሞታቸው መንስኤ ግን በዝርዝር አለመብራራቱ ተሰምቷል። ሰሙታላችሁ። በኢትዮጵያ በአሲዳማነት የተጠቃ መሬት እየጨመረ መሆኑን የግብርና ሚኒስቴር አስታወቀም። በሀገሪቱ በጥናት የተረጋገጠ 12 ሚሊዮን ሄክታር መሬት በአሲዳማ አፈር መጠቃቱ ተገልጿል። ከዚህ ውስጥ ደግሞ 4 ሚሊዮኑ በከፍተኛ ደረጃ በአሲድ ተጠቅቷል ተብሏል። በቆይታችን ሰሙታላችሁ። በሊቢያ ከሁለት የጅምላ መቃብሮች ውስጥ ወደ 50 የሚጠጉ የስደተኛ አስክሬኖች መገኘታቸውን የሀገሪቱ ባለስልጣናት አስታወቁ። የጅምላ መቃብሮቹ የተገኙት በሀገሪቱ ደቡብ ምስራቅ በረሃ ላይ እንደሆነ ተገልጿል። እንነግራችኋለን። የትኛውም ሀገር ፍልስጤማውያንን ከሀገራቸው ማስወጣት አይችልም ስትል ቱርክ አስጠነቀቀች። ጋዛ፣ ዌስት ባንክና ምስራቅ ኢየሩሳሌም ፍልስጤማውያን ናቸው ብላለች። በዝርዝር እነግራችኋለን። በአርዕስተ ዜና የጠቆምናችሁና ሌሎች አበይት ርዕሰ ጉዳዮችን አካተን ከሀገሬ ቴሌቪዥን የሰዓቱን ዘገባዎች ይዘን ቀርበናል። ሙሴ ከበደ ነኝ። እስከ ፍጻሜው አብራችሁን ቆዩ። በኢትዮጵያ በአሲዳማነት የተጠቃ አፈር እየጨመረ መሆኑን የግብርና ሚኒስቴር አስታወቀም። የግብርና ኢንቨስትመንት ግብዓት ዘርፍ ሚኒስትር ዴኤታ ዶክተር ሶፊያ ካሳ የአፈር አሲዳማነት አርሶ አደሩ በሚዘራቸው ሰብሎች ላይ ጉዳት በማድረስ በሀገር ደረጃ ምርትና ምርታማነትን የሚቀንስ እንደሆነ የገለጹ ሲሆን 1 ሄክታር በአሲዳማነት የተጠቃ መሬት ለማከም ከ10 ኩንታል ኖራ በላይ የሚያስፈልግ መሆኑን አስረድተዋል። አርሶ አደሩ የኖራ ግዢን ለማከናወን ያለው አቅም ውስን በመሆኑ የመጓጓዣና መሰል ወጪዎች ከፍተኛ በመሆናቸው መንግስት ባለፈው ዓመት 1.4 ቢሊዮን ብር ለኖራ ግዢ መደጎሙን በሰጡት መግለጫ ላይ አንስተዋል። ይሁን እንጂ ድጎማው ከተፈቀደ በኋላ ኖራን ለማግኘት የሲሚንቶ ፋብሪካዎች በበቂ ሁኔታ ያመርታሉ የሚል እሳቤ የነበረ ቢሆንም ወደ ግዢ ሲገባ በሚፈለገው መጠን ማግኘት እንዳልተቻለ ዶክተር ሶፊያ አስረድተዋል። በአገሪቱ በጠቅላላው እስካሁን በጥናት የተረጋገጠ 12 ሚሊዮን ሄክታር መሬት በአሲዳማ አፈር መጠቃቱ ተገልጿል። ከዚህ ውስጥ ደግሞ 4 ሚሊዮኑ በከፍተኛ አሲዳማነት ተጠቅቷል ተብሏል። በከፍተኛ አሲዳማነት ከተጠቃው 4 ሚሊዮን ሄክታር ውስጥ 1 ሚሊዮን ሄክታር መሬት ምንም አይነት ምርት እንደማይሰጥ ከሚኒስቴሩ ያገኘነው መረጃ ያመለክታል። በጠቅላላ ሀገሪቱ አካላት የሚታረስ መሬት ውስጥ 43% የሚሆነው በአሲዳማ አፈር የተጠቃ ነው። በደቡብ ኢትዮጵያ ሕዝቦች ክልል ያለው የቡና ምርት መቀነሱ ተሰማም። በክልሉ ካለው 582139 ሄክታር የቡና ሽፋን ውስጥ 66000 ሄክታር መሬት ያረጀና ምርት መቀነስ የሚታይበት መሆኑን የክልሉ ቡና ሻይና ቅመማ ቅመም ባለስልጣን አስታውቋል። 350069 ሄክታር መሬት የቡና ምርት እየሰጠ መሆኑን ጠቁሟል። ባለፉት ተከታታይ 3 ዓመታት ውስጥ 10158 ሄክታር መሬት መታደሱን አብራርተዋል። ይህም የቡና ጉንደላና በነቀላ የማደስ ስራን ያካተተ ስራ ተሰርቷል ተብሏል። በተያዘው በጀት ዓመት 4820 ሄክታር የቡና ማሳ ለማደስ መታቀዱን የባለስልጣኑ ምክትል ዳይሬክተር አቶ በላይ ኮጆ አብ ገልጸው እስካሁን 2404 ሄክታር መሬት ቡና ታድሷል ማለታቸውን ኤፍቢሲ ዘግቧል። በክልሉ የቡና ምርት ላይ 513 አርሶ አደሮችና 237 ኢንቨስተሮች መሰማራታቸውም ተነግሯል። በቤንሻንጉል ጉሙዝ ክልል መተከል ዞን የተገኘውን አንጻራዊ ሰላም ለማጽናት ያስችላል የተባለ ባህላዊ እርቅ ስነ ስርዓት መከናወኑ ተሰማም። በዞኑ ስር የሚገኙ የፓዊ ማንዱራና ዳንጉር ወረዳዎች እንዲሁም የግልገል በለስ ከተማ ነዋሪዎች በተገኙበት መድረክ የእርቅ ስነ ስርዓቱ መከናወኑም የዞኑ ኮሚኒኬሽን መምሪያ አስታውቋል። መሰል ልምምዶች ግጭቶችን በውይይትና በንግግር ለመፍታት ያስችላሉ ያለው መምሪያው ዞኑ ዘላቂ ሰላም እንዲኖረው እየተሰራ ነው ተብሏል። በእርቅ ስነ ስርዓቱ ላይ የሃይማኖት አባቶች፣ የመንግስት ኃላፊዎች፣ የሀገር ሽማግሌዎችና የአካባቢው ነዋሪዎች መገኘታቸውንም ከመምሪያው የማህበራዊ ትስስር ገጽ ያገኘነው መረጃ ያመላክታል። ባለፉት 6 ወራት ውስጥ ከወሊድ ጋር በተያያዘ 600 እናቶች ሕይወታቸውን እንዳጡ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አስታወቀም። የታወቀው ኢንስቲትዩቱ የ2017 በጀት ዓመት የ6 ወራት ሪፖርቱን ለፓርላማ ባቀረበበት ወቅት ስለመሆኑ ሪፖርተር ዘግቧል። በቀረበው ሪፖርት ላይ 600 እናቶች ከወሊድ ጋር በተያያዘ ሕይወታቸውን ማጣታቸው የተገለጸ ሲሆን የሞታቸው መንስኤ ግን በዝርዝር አለመብራራቱን ዘገባው ጠቁሟል። የኢፌዴሪ የጤና ሚኒስቴር ከወሊድ ጋር በተያያዘ የሚከሰቱ የእናቶችን ሞት ለመቀነስ ብሎም ለማስቀረት አንድም እናት በወሊድ ምክንያት መሞት የለባትም በሚል መሪ ቃል እየሰራ እንደሚገኝ ይታወቃል። የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ በ2017 ዓ.ም ስድስት የተለያዩ አገልግሎት የሚሰጡ መርከቦችን እንደሚገዛ አስታወቀም። የሎጂስቲክሱ የኮሚኒኬሽን መምሪያ ኃላፊ ከሚገዙት ስድስት መርከቦች ውስጥ ለሁለቱ ግዢ መፈጸሙን ጠቅሰው በተያዘው ዓመት ወደ ስራ እንደሚገባ ገልጸዋል። የመርከብ ግንባታ ጊዜ ይወስዳል ያሉት ኃላፊው ግዢ የተደረገላቸው ሁለቱ በዚህ ዓመት ወደ ስራ የሚገቡ ሲሆን ሌሎቹም ሂደታቸውን ጠብቀው የሚገቡ ይሆናሉ ሲሉ አክለዋል። እነዚህ የሚገዙት መርከቦች ሁሉንም አይነት የጭነት አገልግሎት የሚሰጡ ሲሆን ከ63,000 ቶን በላይ የመጫን አቅም አላቸው ሲል ዋዜማ አስነብቧል። ባለፈው ጥር ወር የሚኒስትሮች ምክር ቤት የ100 ቀናት ግምገማ ባደረገበት ወቅት የትራንስፖርትና ሎጂስቲክስ ሚኒስትሩ ዶክተር አለሙ ሲሜ ኢትዮጵያ ያሏት መርከቦች 10 ብቻ በመሆናቸው የወጪና ገቢ ንግድ ሙሉ በሙሉ የሚያስተናግድ እንዳልሆነ መናገራቸው ይታወሳል። የሱዳን መከላከያ ኃይል ካርቱምን መልሶ ሲቆጣጠር አዲስ መንግስት ለመመስረት ማቀዱ ተሰማም። ሮይተርስ ወታደራዊ ምንጮችን ዋቢ አድርጎ እንደዘገበው በጀነራል አብዱልፈታህ አልቡርሃን የሚመራው የሱዳን ወታደራዊ ጦር ከፈጥኖ ደራሽ ኃይል ጋር እያካሄደ ባለው ብርቱ ውጊያ ካርቱምን መልሶ ለመቆጣጠር እየገሰገሰ መሆኑ ተሰምቷል። ወታደራዊ ኃይሉ በካርቱም አቅራቢያ የሚገኙ ስፍራዎችን ከፈጥኖ ደራሽ ኃይል እጅ ያስለቀቀ መሆኑም ሲዘገብ፣ አልቡርሃን ጦሩ ከ2 ዓመታት በላይ በፈጥኖ ደራሽ እጅ የምትገኘው ካርቱምን የሚቆጣጠር ከሆነ በገለልተኛ አባላት የተዋቀረ መንግስት ለመመስረት ማቀዳቸውን ገልጸዋል። የጦርነት አስተዳደር ወይም የሽግግር መንግስት ሆኖ ያገለግላል የተባለው ቀጣዩ አዲስ መንግስት በጦርነት እየታመሰች ባለችው ሱዳን ሁሉን አቀፍ ምርጫ ለማድረግ በር ይከፍታል ተብሎ እንደሚጠበቅም ተነግሯል። የፈጥኖ ደራሽ ኃይሉ በአንጻሩ የሱዳንን አብዛኛውን ምዕራባዊ ክፍሎች ተቆጣጥሮ የሚገኝ ሲሆን የዳርፉር ግዛት ዋና ከተማ አልፋሽርን በመያዝ በግዛቱ ያለውን ይዞታ ለማጠናከር ጠንካራ ማጥቃት እያካሄደ መሆኑን ዘገባው አመላክቷል። በሊቢያ ከሁለት የጅምላ መቃብሮች ውስጥ ወደ 50 የሚጠጉ የስደተኛ አስክሬኖች መገኘታቸውን የአገሪቱ ባለሥልጣናት አስታወቁም። የጅምላ መቃብሮቹ የተገኙት በአገሪቱ ደቡብ ምስራቅ በረሃ ላይ እንደሆነ አሶሼትድ ፕሬስ ዘግቧል። የመጀመሪያው ጅምላ መቃብር አርብ ዕለት በደቡባዊ ምስራቅ ኩፍራ ከተማ በሚገኝ እርሻ ውስጥ የተገኘ ሲሆን 19 አስክሬኖችን የያዘ መሆኑም ጠቁሟል። የተወሰኑ ስደተኞች ከመቀበራቸው በፊት በጥይት እንደተገደሉ አላብሪን በጎ አድራጎት ድርጅት ገልጿል። በኩፍራ የተገኘው ሌላኛው መቃብር ከ30 የማያንሱ አስክሬኖች ያሉት እንደሆኑ የኩፍራ የጸጥታ ክፍል ኃላፊ መሐመድ አልፋይዴል ተናግረዋል። በሕይወት የተረፉ ሰዎች በመቃብር ውስጥ ወደ 70 የሚጠጉ ሰዎች እንደተቀበሩ የተናገሩ ሲሆን ፖሊስ አስክሬኖቹን በመፈለግ ላይ እንደሆነም ጠቁሟል። እሁድ ዕለት የአገሪቱ የፖሊስ ግብረ ኃይል ስደተኞቹን ሲያጓጉዙና ሲያሰቃዩ የነበሩ ግለሰቦችን በቁጥጥር ስር መዋሉ ሲነገር 76 ስደተኞችን ነፃ ማውጣቱም ተገልጿል። የትኞቹም ሀገራት ፍልስጤማውያንን ከሀገራቸው ማስወጣት አይችሉም ስትል ቱርክ አስጠነቀቀች። የቱርክ ፕሬዝደንት ረሲፕ ጣይብ ኤርዶጋን ትላንት የካቲት 2 ቀን 2017 ዓ.ም ለጋዜጠኞች በሰጡት መግለጫ የትኛውም ኃይል ፍልስጤማውያንን ከትውልድ ሀገራቸው ማስወጣት አይችሉም ሲሉ ተናግረዋል። አክለውም ጋዛ፣ ዌስት ባንክና ምስራቅ ኢየሩሳሌም ፍልስጤማውያን ናቸው ብለዋል። ከቀናት በፊት የአሜሪካው ፕሬዚደንት ዶናልድ ትራምፕ የጋዛ ነዋሪዎችን ዮርዳኖስና ግብፅ እንዲወስዷቸው መጠየቃቸው ይታወሳል። ይህን ተከትሎ የሪፐብሊካኑ ሀሳብ መሰረተ ቢስ ነው ሲሉ ኤርዶሃን አጣጥለውታል ሲል ስትሬት ታይምስ ዘግቧል። ዶናልድ ትራምፕ ጋዛን ለመቆጣጠር የያዙትን እቅድ በርካታ የዓለም ሀገራት በመቃወም ላይ ይገኛሉ። ከእነዚህ ውስጥ ዮርዳኖስና ግብፅ እንዲሁም የአረብ መሪዎች ይገኙበታል። ከሀገሬ ቴሌቪዥን ለሰዓቱ ያዝንላችሁ ዘገባዎች ተጠናቋል። ሙሴ ከበደ ነበርኩኝ። ስላደመጣችሁ እናመሰግናለን። መልካም ቀን ይሁንላችሁ።